አብዛኞቻችን የቲክቶክን coin gift ለመስጠት or ደግሞ coin ኑን ለማግኘት ተቸግረናል። ስለዚህ በብር የምናገኝበትን website ይዤላችሁ መጥቻለሁ። ይህንን ቪዲዮ እስከ መጨረሻው ድረስ መከታተል እንዳትረሱ። ቪዲዮ ከተመቻችሁ ደግሞ subscribe and like፣ share ማድረግ እንዳትረሱ። ስለዚህ በአሁኑ ሰዓት የቲክቶክ coin ለምን ይጠቅማል ስንል እንዲህ live ላይ ገብተን ከፍተኛ follower ኦችን ማግኘት እንችላለን። Plus ደግሞ TikToker ሆነን ልክ እንደነሱ ከፍተኛ ገንዘብ ማግኘት እንችላለን። So የቲክቶክ application ኣችን ጋር ሄደን እነዚህን ስድስት best የሆኑ live ኦችን እንዴት አድርገው ገንዘብ እንደሚሰሩ ማየት እንችላለን። እያንዳንዱ እዩዋቸው። አሁን ቀጥታ ወደ ቪዲዮ እንሂድ።
እሺ፣ እንግዲህ website ኡን ተጠቅመን እንዴት የቲክቶክን coin በኢትዮጵያ ብር እንደምንገዛ አሳያችኋለሁ። እያንዳንዱን step እና procedure መከተል አለባችሁ ማለት ነው። እዚህ ቪዲዮ ላይ የምታዩትን እያንዳንዷን ነገር miss ማድረግ የለባችሁም። እሺ፣ አሁን በስልካችን browser፣ እኔ አሁን Chrome browser ነው የምጠቀመው። እናንተም የስልካችሁ browser ላይ search bar ላይ TikTok coin ብላችሁ ትጽፋላችሁ። ይህን VPN ከማብራታችሁ በፊት ነው እንደዚህ የምታደርጉት። የመጀመሪያዋን የቲክቶክ official coin መግዣ ያመጣላችኋል። እሱን click አድርጋችሁ ትገባላችሁ። TikTok coin buy and recharge የሚለውም ማለት ነው። እዚህ ጋር ከላይ login የምትል ትመጣላችኋለች። እዚህ ጋር ከላይ የምትታያችሁ እሷን click እናደርጋታለን። እዚህ ጋር ሁለተኛ ላይ ያለውን እንመርጣለን። እዚህ አሁን ሁለት አይነት ኦፕሽኖች አሉን። የመጀመሪያው በስልክ ቁጥራችን መግባት የምንችልበትና ሁለተኛው ደግሞ በኢሜይላችን ተጠቅመን መግባት እንችላለን። በኢሜይል ወይም password ለመግባት ከፈልጋችሁ ከላይ የምታዩትን ኢሜይል ወይም username የምትለዋን click አድርጋችሁ ከላይ ኢሜይላችሁን ከታች ደግሞ password ኣችሁን ጽፋችሁ ማስገባት ትችላላችሁ ማለት ነው። እኔ አሁን በስልክ ቁጥሬ እገባለሁ። እዚህ ጋር አሁን captcha ያሳያችኋል። ይህን captcha solve ስታደርጉ ተመሳሳይ የሆኑትን ፊደል መምረጥ ነው። እዚህ ጋር R አለ። ይህ እንደምታዩት እዚህ ጋር small r አለ እና ያኛው አንደኛው R አለ ማለት ነው። ስለዚህ ሁለት ተመሳሳይ object ቁጥር ወይም ደግሞ ፊደል ካገኛችሁ መምረጥ ነው ማለት ነው። እዚህ ጋር verification code እንዳስገባ ይጠይቀኛል። እኔ አሁን በስልክ ቁጥሬ ስለገባሁ ስልክ ቁጥሬ ላይ ነው ያ ኮድ የሚገባው ማለት ነው። እናንተ ደግሞ በኢሜይላችሁ ከገባችሁ ያ ኮድ የሚደርሳችሁ በኢሜይላችሁ ነው ማለት ነው። እዚህ ጋር አሁን ስልክ ቁጥር verification ይደርሰኛል። እሱን አስገባለታለሁ ማለት ነው። እዚህ ጋር አሁን እንደምታዩት successfully login አድርጎልኛል ማለት ነው። በ website ኡ ቲክቶክ account ኤን ገብቷል ማለት ነው። እሺ፣ ይሄ አሁን እንደዚሁ እንዳለ ወደ Play Store እንሄዳለን። Play Store ላይ እንግዲህ VPN እናወርዳለን። እኔ የምጠቀመው እንግዲህ Shuttle VPN የሚባለውን VPN ነው። እናንተም የተመቻችሁን መጠቀም ትችላላችሁ። ይሄኛው ከታች የምታዩት Shuttle VPN የምትባለው ናት። So ግን በ VPN በተመለከተ ስንጠቀም የዩናይትድ ስቴትስ እና የብራዚልን connect ማድረግ የሚያስችል VPN ቢሆን ይመረጣል። ምክንያቱም in case ቲክቶክ በዩናይትድ ስቴትስ ላይ ban የመደረግ chance ሊኖረው ስለሚችል በብራዚል connect አድርጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ VPN ኑን ደግሞ በተመለከተ Shuttle VPN ብትጠቀሙ ይመረጣል። የዩናይትድ ስቴትስ እና የብራዚልን መያዝ ስለሚችል ማለት ነው። ስለዚህ እስከዛው ደግሞ እስኪዘጋ የዩናይትድ ስቴትስን connect አድርጋችሁ ብትጠቀሙ አሪፍ ነው። ወደ ቪዲዮአችን ስንቀጥል Shuttle VPN ኣችንን ከፍተን ዩናይትድ ስቴትስ connect አድርገን አሳያችኋለሁ ማለት ነው፣ እንዴት purchase እንደምታደርጉ። እዚህ ጋር አሁን connect ስናደርግ ወደ ታች ዩናይትድ ስቴትስን እንፈልጋለን። እሱን click እናደርግና ኔትወርክ ያለበትን ነው የምንመርጠው። እንደምታዩት ኔትወርኮቹ እንዳለ ባዶ ናቸው። So ከታች እዚች ጋር 146ኛ ላይ ኔትወርክ አለ። እሱኛውን click እናደርግና እንመርጣለን ማለት ነው። እሱን connect እናደርገዋለን። So best address ይሰጠናል። የመካከለዋን click ስታደርጉ connect ያደርግልናል ማለት ነው። እዚህ ጋር connect ካደረገልን በኋላ ወደ website ኡ እንመለሳለን፣ ቅድም login ወዳደረግንበት። ስለዚህ ተመልሰን እዚህ ጋር coin መጠናችንን ከመምረጣችን በፊት reload እናደርገዋለን ማለት ነው። Reload ስናደርግ እንዳለ ዋጋው ይቀየራል። እዚህ ጋር የምታዩት ቅድም የነበረው ዋጋና አሁን የነበረው ዋጋ ይለያያል ማለት ነው። ስለዚህ በ USA እና በብራዚል VPN ስትጠቀሙ ዋጋው ቅናሽ ይሆናል፣ ዋጋውም ይለያያል ማለት ነው። አሁን custom የምትለዋን እንጫንና ቀስት ያደረኩባትን ማለት ነው። እዚህ ጋር የፈለግነውን የ coin ን መጠን እንጽፋለን። ለምሳሌ እኔ 30 ብዬ እጽፋለሁ። ከታች ደግሞ price ኡን ያሳያችኋል 0.32። ስለዚህ ከታች recharge የሚለውን እንጫናለን። እዚህ ጋር እንደምታዩት ከታች ትንሽዬ PayPal የምትላለች፣ እሷን select እናረጋታለን፣ እችን ማለት ነው። Select ካረግን በኋላ ይሄኛውን select ማድረግ የለብንም። እንደምታዩት X ያረኩበትን እንዳትነኩ። ከዛ go to PayPal የምትሏን ትጫናላችሁ ማለት ነው። አሁን እዚህ ጋር እናንተ PayPal account ስለሌላችሁ ቀጥታ ከላይ ያለችዋን link ነው የምትነኩት፣ ቀስት ያረኩባትን። ከዛ ይሄኛውን ኮፒ አድርጋችሁ ትይዛላችሁ ማለት ነው። ይህንን ኮፒ አድርጋችሁ ከያዛችሁ በኋላ በቀጥታ እዛኛው website ላይ ይጠቅማችኋል። ቀጣይ ያለው website ላይ እንሄዳለን። ይህንን ግን ኮፒ አድርጋችሁ መያዛችሁን እርግጠኛ ሁኑ። እሺ፣ ወደ ቀጣዩ website ስንሄድ ከታች comment መስጫ box ላይ website ኡን አስቀምጬላችኋለሁ፣ እዛ ታገኙታላችሁ። Or ደግሞ ይሄ screen ኑ ላይ በምታዩት website ገብታችሁ ይህንን ታገኛላችሁ ማለት ነው። ይህንን page አሁን እዚህ የምታዩት website ላይ የተቀመጡት coin ኦች አሉ ከ30 አንስቶ እስከ 3700። ስለዚህ እነሱ ብቻ ናቸው እዚህ ላይ የምታዩት ማለት ነው። የእናንተ የ coin መጠን እዚህ ላይ ከተቀመጡት ውጪ ከሆነ contact me Telegram የምትለዋን ተጭናችሁ contact ማድረግ ትችላላችሁ ማለት ነው። እሺ፣ አሁን እዚህ ጋር ቅድም እዛ ያዘዝነው ዋናው official ላይ 30 coin ነበር ያዘዝነው። ስለዚህ እዚህ ጋም 30 የሚለውን እንመርጣለን ማለት ነው። ዋናው official ኡ ላይ ያዘዛችሁት የ coin መጠን እዚህ ጋር ከምታዙት ጋር ተመሳሳይ መሆን አለበት ማለት ነው። 30 የሚለውን click እናደርጋለን። ከዛ sign up እንድናደርግ ይጠይቀናል። በ Google sign up ማድረግ እንችላለን። እሱ ቀላል step ነው። Sign up ካደረገንልን በኋላ ይህንን page ያመጣልናል ማለት ነው። ስለዚህ የ30ውን coin መጠን መክፈል የምንፈልግበትን option እዚህ ጋር ያመጣልናል። የመጀመሪያው ቴሌብር፣ ሁለተኛው ንግድ ባንክ ነው። So አዋሽ ባንክ አልገባም system ኡ ላይ። ስለዚህ ቴሌብር recommended ነው። ቴሌብርን select ካደረጋችሁ በኋላ pay now የምትለዋን ትጫናላችሁ። እዚህ ጋር እንግዲህ ወደ ታች ይወስደናል። ወደዚህኛው page ሲወስደን ወደ ታች ሄደን price የምትለዋ ምልክት አለች። እዚህ ጋር በቀስት የማሳያችሁ እሷ እንግዲህ እዚህ ጋር በዶላር ነው የተቀመጠችው። ስለዚህ ከታች ወደ ብር ቀይር የምትል button አይታችኋል። እሱን እንነካውና ወደ ብር እንዴት convert ማድረግ እንደምንችል እናያለን ማለት ነው። ስለዚህ እሱን ስንነካ ቀጥታ ወደዚህኛው page ይወስደናል። እንደምታዩት ይሄኛውን ጽሁፍ in case ማንበብ ከፈልጋችሁ በደንብ ብታነቡት አሪፍ ነው፣ ይጠቅማችኋል። In case ካላነበባችሁት ደግሞ እችኛዋን link click እናደርጋታለን። አሁንም ማሳያችሁን በቀስት እዚህ ጋር አሁን እንደምታዩት ከሆነ የዶላርን ዋጋ የምናገኝበት ቦታ ይዞን መጥቷል። ስለዚህ ከላይ የምታዩት ቺን በቀስት ያደረኩባት እሷ አንድ የዶላር ዋጋ ያለበት market ነው። ስለዚህ እሷን እንወስዳለን ማለት ነው። 143.5 የምትለዋን so በ calculator ኣችን በቀላሉ 143.5 ሲባዛ የ coin ኣችንን price ደግሞ እናባዛለን ማለት ነው። እዚህ ላይ የ coin ኣችን price ስንት ዶላር ነው? Check ስናደርግ 1.5 ዶላር ነው ማለት ነው። ስለዚህ ይህን 1.5 ዶላር በ143.5 ስናበዛ 215 ብር ይመጣልናል። ስለዚህ 215 ብር የዚህ coin ዋጋ ነው ማለት ነው። እንደዚህ ነው የምትሰሩት። ከዛ ቀደም የነበርንበት page ጋር እንመለሳለን። አሁን ቴሌብር የምትል button አለች። እሷን ነክተን ወደ ቴሌብራችን ይወስደናል ማለት ነው። So ቴሌብራችንን እንከፍታለን። እዚህ ጋር scan QR የምትለዋን okay፣ ቅድም screenshot ያላረግነው part አለ። ይሄኛውን QR code screenshot ማድረግ አለባችሁ። Screenshot ካደረግን በኋላ ተመልሰን ቴሌብራችን ላይ scan QR የምትለዋን ስንጫን ቅድም screenshot ያደረግነውን ከጋላሪ እናስገባለን ማለት ነው። እችኛዋ ጋላሪ ይሄኛውን screenshot እናስገባለታለን። So detect አድርጎ ያመጣልናል። እዚህ ላይ 215 ብለን የመጣልንን ቅድም calculate ያደረግነውን ዋጋ እንልካለን ማለት ነው። So authorize አድርጌ automatically check ተደርጎ የላካችሁት መጠን ትክክል ከሆነ connect ያደረኩት account PayPal account ወደ እናንተ እንዲከፍል ያደርገዋል ማለት ነው። እዚህ ጋር ከፍላችሁ ከጨረሳችሁ በኋላ ቴሌብር ስማችሁን ነው የምታስገቡት። የእናንተን የቴሌብር ስም ማለት የከፈላችሁበትን ማለት ነው።
ለምሳሌ የከፈለው ሰውዬ ሮማን ቢሆን ሮማን ብዬ ጽፋለሁ። ከዛ ኢሜይላችሁን፣ ምክንያቱም በኢሜይላችሁ ነው message የሚደርሳችሁ ወደ ቲክቶክ account ኣችሁ እንደገባ coin ኡ። ሶስተኛ ላይ ደግሞ paste the URL የምትለዋ ቦታ ላይ ቅድም እዛ ኮፒ አድርገን የያዝናትን እቺ እዚህ ጋር ኮፒ አድርገን የነበረውን እዚች ላይ paste እናደርጋለን ማለት ነው። ቅድም ኮፒ አድርጉና ያዙ ብያችሁ የነበረው ላይ። ከዛ ክፍያውን ሁሉንም ይሄን አጠናቃችሁ ስትጨርሱ "I have completed the payment" ምትሏን ትጫናላችሁ፣ እቺ በቀስት ያረኩባትን። ስለዚህ "payment completed" ምትሏን ትነካላችሁ። ኢሜይል ይደርሳችኋል ማለት ነው። After that ክፍያውን check አድርገው authentication every process completed ከሆነ በኋላ ቲክቶክ account ኣችሁን balance ኣችሁን check ታደርጋላችሁ ማለት ነው። አሁን እዛ ገብቼ ላሳያችሁ። ይሄ እንደዚህ አይነት ኢሜይል ያሳያችኋል ማለት ነው። እናንተ already payment ኡን complete አድርጋችሁ pending process ወይም ደግሞ checking ላይ ነው ያለው። ስለዚህ check አድርጎ ከጨረሰልኝ በኋላ ይሄ normally 15 minute or 10 minute ቢወስድ ነው። ከዛ ቲክቶክ balance ኣችሁ ላይ ይገባል ማለት ነው coin ኡ። አሁን ቅድም የነበረኝ 30 coin ነበረ። እሱን reload አድርጌ ላሳያችሁ። እንደምታዩት እዚህ ጋር አሁን ያው 60 coin ሆኗል ማለት ነው። ይሄ እንግዲህ እንደ sample ነው። Normally system ኡን already ሙሉ ለሙሉ connect ስላደረግኩት automatically pay ያደርግልኛል። እዚህ ላይ እኔው ራሴ allow ስላረኩት ማለት ነው። ስለዚህ ይህን ትክክለኛውን step follow ስታደርጉ እኔ እዚህ ጋር allow አደርጋለሁ፣ automatically system ኡ ይከፍላል ማለት ነው። እንዲህ ነው የሚሰራው system ኡ። In case ምንም አይነት ጥያቄ ካላችሁ በምንም አይነት ዙሪያ በቲክቶኩም በ coin ኡም በዶላሩም ዙሪያ ጥያቄ ካላችሁ ቴሌግራም ላይ contact አድርጉኝ። አሁን ደግሞ በቀጣይ በብራዚል connect አድርጌ አሳያችኋለሁ። እሺ፣ እዛው VPN ውስጥ ሁለተኛዋ ላይ ብራዚል የምትል ታገኛላችሁ። So የብራዚል ኔትወርክ ትመርጡና ብራዚልን connect እናደርጋለን ማለት ነው። የቅድሙ process ተመሳሳይ ማለት ነው። Normally እዚህ የቀየርነው በብራዚል ነው connected ያደረግነው። ስለዚህ እዛ ሄደን website ኡን reload ስናደርግ፣ የቲክቶክ ዋናው official website reload ስናደርግ እንዳለ ይቀይረዋል ማለት ነው። ዶላር የነበረውን በሙሉ ወደ Brazilian BRL የሚል የሆነ R sign ምልክት በሱ ይቀይረዋል ማለት ነው። ይህንን አሁን ያሳያችሁ in case የአሜሪካ ቲክቶክ፣ in case በዩናይትድ ስቴትስ ቲክቶክ ban ቢደረግ እናንተ በብራዚል connect አድርጋችሁ ማዘዝ ወይም order ማድረግ በብር ከፍላችሁ ማግኘት ትችላላችሁ ማለት ነው። ይህንን ለማሳየት ነው በብራዚል የተጠቀምኩት። ከ January 21 በኋላ ውሳኔው ስለማይታወቅ in case አሜሪካ ውስጥ ban ቢደረግ ብራዚልን መጠቀም እንደምትችሉ እዚሁ ቪዲዮ ላይ ገልጬላችኋለሁ። ምንም አይነት ጥያቄ ቢኖራችሁ፣ ምንም አይነት understand ያላረጋችሁት ነገር ካለ feel free፣ ቴሌግራሜ ከታች comment box ኡ ላይ ነው ያለው። እዛ ላይ contact ልታደርጉኝ ትችላላችሁ ማለት ነው። Thank you። ይሄንን ይመስላል። ያው አሁን እዚህ ጋር በብራዚል እያዘዝኩኝ ነው። በብራዚል ሳረገው እንደምታዩት ዶላሩ 1.99 የብራዚል ዶላር ነው።
ተመቻችሁ እንግዲህ subscribe and like share ማድረግ እንዳትረሱ። ጥያቄ ካላችሁ ደግሞ comment ላይ አስቀምጡልኝ። Thank you.